ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ወደ Mindset Tube በሰላም መጣችሁ እያልን መልካም ሰኞ፣ መልካም ሳምንት እንመኝላችኋለን። እንግዲህ ባለፈው እንዳልኩት ያላለቁ ጥያቄዎች አሉ። እነሱን ለመመለስ ዛሬም ወደ እናንተ መጥተናል። በዚህ ሳምንት I think የቀሩ ጥያቄዎችን እየመለስን እንሄዳለን። እንግዲህ ባለፈው እንዳልኳችሁ ጥያቄዎቹን በሌላ format ም ወይም በሌላ መንገድም ለመመለስ እንሞክራለን። ጥያቄያችሁን መላካችሁን ብትቀጥሉ ምንም አይደለም። የምንሰራበትን format ኡን ነው ለመቀየር more የምናስበው፣ ግን እሱን still we're working on it፣ እየሰራንበት ነው። ለማንኛውም ለጊዜው አዲሱን format ኣችንን ወደ እናንተ እስክናመጣ ድረስ ጥያቄዎቹን መመለስ እንቀጥላለን እና ለዛሬ ጥቂት ሀሳቦች አሉ። አንድ ጥያቄ መልስና እንግዲህ በዚህ ሳምንት ሌሎቹን ጥያቄዎች መመለሳችን እንቀጥላለን። የዛሬ ጥያቄያችን እድሜያቸው በ20 ውስጥ ያሉ ሴት እህታችን ናቸው። የእነሳቸውን ጥያቄ አነበውና ከዛ በኋላ በጥያቄው ላይ አንዳንድ ሀሳቦችን ለመስጠት ሞክራለሁ እንደተለመደው። ጠያቂያችን ስለ ፕሮግራማችን ምስጋና ካቀረቡ በኋላ እድሜ በ20ዎቹ መጨረሻ ውስጥ ያለሁ ሴት ነኝ። My personality introvert, quiet and shy የምባል ሰው ነኝ ይላሉ። ያው ዝምተኛ፣ ወደ ውስጥ more ማሰብ የምወድና አይናፋር እንደማለት ነው። መከራከርና መጨቃጨቅ በጣም ነው የምጠላው። ከመናገር ይልቅ ማዳመጥ እመርጣለሁ። ሰውን ተናግሮ ማስቀየም አልወድም። ተናግሬ ያስቀየምኩኝ ወይም ሌላውን ሰው uncomfortable ያደረኩ ከመሰለኝ በጣም ይጨንቀኛል እና conversation በአእምሮዬ ሲመላለስ ነው የሚውለው። እንዲያውም አንዳንዴ ከብዙ ዓመታት በፊት randomly የተናገርኩትና ያደረግኩት embarrassing moments የምለው ድንገት ትዝ ይለኝና በሰዓቱ ያለው ያህል ስቅቅ እላለሁ። ያው እንግዲህ ሰዎችን ምቾት መንሳት አልወድም። አንዳንድ ያወራሁት ነገር አይምሮ ውስጥ ይመላለሳል። እንደው ዝም ብሎ እንኳን ከዓመታት በፊት የተናገርኩት ነገር እንደው እንዳሳፋሪ ነገር ሆኖ ትዝ ይለኛል ነው የሚሉት። እና I hate this feeling፣ ይህን ስሜት አልወደውም እና እንደዚህ አይነት አዙሪት ውስጥ እንዳልገባ ብዙ ጊዜ አለመናገር እንመርጣለሁ። ከተናገርኩም I try to speak kindly፣ እንደው ባልናገር ከተናገርኩም እንደው ደግ ለመሆን እሞክራለሁ። እንደው ማስበውን ሁሉ አላወራም አይነት ነገር ይመስላል። ብዙ ሰው በዝምተኝነቴ ነው የሚያውቀኝ። But with my friends I talk freely since their personality is the same as mine, we understand each other። ያው በጣም ከምቀርባቸው ጓደኞቼ ጋር የባህሪ ጠባይ መመሳሰልም ስላለን ስለምንረዳዳም እንደው የተሻለ ነጻ ሆኜ አወራለሁ። ብዙ አለመናገሬ part of my personality ነው ብዬ ተቀብዬዋለሁ። በቃ አለመናገር የስብዕና አካል ነው ብዬ ነው የማስበው ነው የሚሉት። ግን ቤተሰብ ይህ ጸባይ እንደሚጎዳኝና ማሻሻል እንዳለብኝ ይነግሩኛል። እኔም ማሻሻል እንዳለብኝ ይሰማኛል። ይህን ችግር እንዴት ሊሻሻል ይችላል? ከ psychiatry አንጻር ሲታይ personality ችግር አለብኝ ይሆን ብዬ አስባለሁ እና እባክህ ያንተን ምክር እሻለሁ። ስለምትሰጠኝ ምላሽ በጣም አመሰግናለሁ የሚል ነው። እንግዲህ ይሄ ጥያቄ I think one way or the other የሁላችንም በአንድ ወቅት ወይም በሌላ ጊዜ ትግል የነበረ ነው። እንግዲህ እዚህ ላይ የሚነሱ ቁልፍ ሀሳቦች አንደኛው ሰብእና፣ ሰብ ማለት ሰው ነው። የሰውነታችን መገለጫ የሆነው ልክ መልካችን ይዘን እንደምንወለደው በተፈጥሮ ከ temperament ወይም ከማንነት ዝንባሌ አንጻር ጀምሮ የሚመጣ አለ። በቃ personality እና temperament የሚለው የተያያዘ ነገር ነው። Temperament የስብዕና ዝንባሌ ነው የምንለው ወይም ደግሞ የባህሪ ውርስ ባህሪም ልንለው እንችላለን። Temperament ኣችንን ይዘን ነው የምንወለደው። ያ እያደግን ስንመጣ ወደ personality ይቀየራል። እንግዲህ personality ስብዕና ነው። ስብዕና የምንወርሰው ብቻ አይደለም። በተቀበልነው ማንነት ወይም በወረስነው ማንነት ላይ የምናዳብረው ultimately መጨረሻ የሚወጣው ማንነታችን ነው። እንግዲህ እነዚህ አንድ መስመሮች ናቸው። Temperament ወደ personality ይለወጣል። ግን ከዛ ደግሞ character የሚባል ነገር አለ። ይሄ ባህሪ ነው። Character ግን በምናዳብረው የሞራል እሴቶች እና ሌሎች ከማህበረሰብ ከቤተሰብ በምናገኛቸው ነገሮች እና በሚቀመጥልን ስታንዳርድ መሰረት መልካምነትንና መጥፎነትን፣ ክፉንና ደጉን፣ ቅንነትንና ቅን አለመሆንን ጨማምሮ የሚወጣ የሰው ባህሪ ነው። ይሄ more value ላይ ያተኮረ ነው። ይሄ የሚወረስ ነገር አይደለም፣ በህይወታችን ውስጥ የሚያድግ ነው። ብዙ ጊዜ ሰዎች character ንና personality ን ደግሞ ያምታታሉ። ሌላው ነገር ደግሞ behavior ነው። Behavior ማለት ያው ባህሪ ነው። Character ም ባህሪ ነው። Character የሞራል ባህሪ ነው። ጠባይ ልንለው እንችላለን character ን። ጠባዩ ጥሩ ነው መጥፎ ነው ተብሎ የሚለካ ነው። ባህሪ ግን መጥፎና ጥሩ ተብሎ ሳይሆን descriptively የ behavior ኦችን እናሳያለን። ከሰው ጋራ የመግባባት ያለመግባባት፣ አይናፋርነት ወይ ደግሞ በጣም ተጫዋችነት እያልን ምን ማለት ነው? እሱ personality ያችንም ይሁን character ኣችንም ይሁን ውስጣችን የተቀመጡት ነገሮች ራሳቸውን ወደ ውጭ ሲገልጡ behavior ይባላል። Behavior ምንም value ሊቀመጥበት አይችልም። ውስጤ ያለው የማንነቴና ውስጤ ያዳበርኩት ነገር በአጠቃላይ በውጭ ሲታይ behavior ይባላል። የስሜቴ ውጤት ሊሆን ይችላል፣ የአስተሳሰቤ ውጤት ሊሆን ይችላል፣ የአመለካከቴ ውጤት ሊሆን ይችላል፣ የስብዕና ውጤት ሊሆን ይችላል። የብዙ ነገሮች ድምር የሆነው ነገር ግን ሰዎች እኔ ላይ የሚያዩት ነገር behavior ይባላል። ስለዚህ ሰዎች behavior ኣቸውን መለወጥ ይችላሉ፣ character ኣቸውን ማሳደግ ይችላሉ ነው የሚባለው፣ ወይም ደግሞ ማቀጨጭ። Behavior ን መለወጥ፣ character ን ወይም ደግሞ ባህሪን ማሳደግና አለማሳደግ፣ personality ን ግን መቀበል ነው በብዛት የሚባለው። እና የተወሰነ መጠን የምንነካካቸው ነገሮች ሊኖሩ ይችላሉ ቅድም፣ ምክንያቱም temperament የሚባለው የወረስነው የማንነት የውስጥ መልካችን እንደማለት ነው ላይ ውጫዊ ተጽዕኖዎች የፈጠሩት አንዳንድ ነገሮች፣ ለምሳሌ አንድ ሰው በጣም ተግባቢ ሆኖ በጣም abusive family ውስጥ ቢያድግ ተግባቢ ላይሆን ይችላል። Material ኡ አለው፣ ግን በህይወቱ በደረሰበት ነገር ምክንያት ተግባቢ የማይሆን፣ ፈሪ እና ነገሮችን የማይናገር ሰው ሊሆን ይችላል። አንዳንድ ሰው ደግሞ በጣም አይናፋር እና በጣም introvert አይነት ሰው ሆኖ ተፈጥሮ በጣም encouraging environment ውስጥ stimulating የሆነ እንዲናገር፣ እንዲጫወት፣ ራሱን እንዲገልጽ የሚያደፋፍር ቤተሰብ ውስጥ ከተገለጠ ያ introvert የሆነ ወይም ደግሞ ወደ ውስጥ የሚሸሸው ማንነቱ ከውጫዊው አካባቢ አንጻር የተሻለ ራሱን የመግለጥ personality ሊሆን ይችላል። ስለዚህ personality ሙሉ ለሙሉ ከቁጥጥራችን ውጭ የሆነ ነገር አይደለም። ብዙ ጊዜ መልክ ለምሳሌ አሁን እኔ ምህረት ያለኝ መልክ አለ፣ ቁመቴ አለ፣ ቀለሜ አለ፣ የፊቴ ገጽታ የመሳሰሉ፣ ጸጉሬ በብዛት የለም በእርግጥ ጸጉሬ ምናምን ብለን የምንነግራቸው፣ ውፍረቴ አለ። አሁን ከዚህ ውስጥ እኔ ከቤተሰቤ የወረስኩት ለምሳሌ ጥቁርነቴን ነጭ ማድረግ አልችልም። ይህ አሁን የወረስኩት ነገር ነው። ቁመቴ አሁን ለምሳሌ እናቴም አባቴም ረጃጅሞች ናቸው። በአጋጣሚ እኔም more እንግዲህ ረጅም ከሚባል 1 ሜትር ከ82 ከ83 ነኝ። ረጅም ነው። ግን ወፍራም የሚለው ነገር ጋር ሲመጣ እኔ ለምሳሌ ከሕክምና ትምህርት ቤት ስመረቅ ቁመቴ ይሄው ነው። ብዙ ከዛ በኋላ አላደግኩም። 56 ኪሎ ነበርኩ። ምን ያህል ቀጭን እንደሆንኩ you can guess። ከእኔ የሚያንሱም ነበሩ። ያው የሚበላውን ምግብ ካፌውን ታውቁታላችሁ። ግን ለምሳሌ አንድ አመት ገጠር ተመድቤ ያው ፍየል በግ ስበላ ከርሜ ማለት ነው። ምንም የሚሰራም ብዙ ከማከም በቀር ስለሌለ 72 ኪሎ ሆኜ ነው የመጣሁት። እንግዲህ you can imagine ምን ያህል gain እንዳደረኩ። እንግዲህ አሁን ደግሞ እንግዲህ ወደ 90 አካባቢ፣ 92 አካባቢ ነኝ። ማለት እንግዲህ ለቁመቴ ብዙ ላያስታውቅ ይችላል እንጂ almost ከሕክምና ትምህርት ቤት ስመረቅ አሁን እንግዲህ ይህን ክብደት የምነግራቸው ያው ብዙ ሰው ክብደቱንና እድሜውን ብዙ በልብስ ይሸፍናል። ግን ዞሮ ዞሮ ያ ነው። ምንድን ነው እሱ አሁን እኔ ቁመቴ አልተቀየረም፣ ግን በክብደቴ ምክንያት መልኬ ተቀይሯል። ለምሳሌ እኔ ከሕክምና ትምህርት ቤት ስመረቅ እንደምትመለከቱት እንደዚህ አልነበርኩም። ያኔ በጣም አፍሮ ነበርኩ። ብዙዎቻችሁ አታምኑ፣ ፎቶ ላሳያችሁ እችላለሁ ከፈለጋችሁ። Anyhow ከሕክምና ትምህርት ቤት ስመረቅ ሙሉ ጸጉር ነበረኝ። አሁን ደግሞ almost ጸጉር የለኝም። ያ መልኬ ላይ ለውጥ አምጥቷል። ግን essentially ምህረትን አልለወጠውም። ደግሞ ያልተለወጡ ነገሮች አሉ። አይኔ፣ አፍንጫዬ የመሳሰሉት ነገሮች ደግሞ ብዙ የሚቀየሩ ነገሮች አሉ። በእርግጥ አፍንጫና ጥፍር እስክንሞት ያድጋል ይባላል። ይሄ ለአንዳንድ ሰዎች ተስፋ ነው፣ ለሌሎች ሰዎች ደግሞ አስጨናቂ ነገር ነው። ግን ይሄ ነገር አለ። አሁን ይህን የምነግራችሁ ነገር ምንድን ነው? የማይቀየረው የመልካችን ክፍል እንዳለ ሁሉ የማይቀየረው የስብዕናችን ክፍል አለ። እሱን መቀበል ነው ያለብን። ግን የሚቀየረው ማንነታችን የማይቀየረው ማንነታችንን ላይ ተጽዕኖ ያሳድራል። ለምሳሌ ቅድም እንዳልኳችሁ ለምሳሌ እኔ አፍሮ ብሆን አሁንና ወይም ደግሞ መላጣ ነኝ አሁን ወይ ደግሞ ሸበቶ ብሆን መልኬ ላይ በጣም ለውጥ ያመጣል። እነዚህ ተለዋዋጮቹ በማይለወጠው ማንነቴ ላይ ለውጥ ያመጣል። ሌላው ደግሞ ከዚህ superficial የሆነው ነገር ምንድን ነው? ምግብ በመብላት ባለመብላት፣ exercise በማድረግ ባለማድረግ ሰውነታችን ላይ የምንፈጥራቸው ለውጦች አሉ። ከዛ ደግሞ አለባበስና ሜካፕ ሰው እንዴት እንደሚቀይር ታውቃላችሁ። Completely የማታውቁኝ ሰው ሆኜ መምጣት እችላለሁ just በአለባበስና በሜካፕ። ይሄ በጣም ውጫዊ በሆነ ነገር የኔን ማንነት affect ማድረግ ይቻላል። አንዳንድ ሰዎች ለብሰው ዘንጠው ሲወጡ ሌላ ሰው መስሎ እንዲህ ማን ምናምን እንላለን አይደል? እንደዛ። ስለዚህ ምንድነው እሱ አሁን ይህን ወደ personality፣ ወደ behavior፣ ወደ character ስናመጣው እነዚህ ነገሮች character ኣችን ወይም ደግሞ ባህሪያችን በስነ ምግባር፣ በሞራል፣ በእሴት ከተገነባ ስብዕናችንን ያግዛል። ከፈረሰ ደግሞ ስብዕናችንን ያበላሻል። አንዱ ይሄ ነው።
ሁለተኛው ነገር ደግሞ በሚደርሱብንና በሚያጋጥሙን የህይወት experience ኦችና አጋጣሚዎች ምክንያት ያ temperament ኣችን ወይም ደግሞ የስብዕና ዝንባሌያችን፣ የወረስነው ማንነታችን ተበላሽቶ ወይም ተስተካክሎ ሊያድግ ይችላል። የብዙ ሰዎች ሁሉ ነገር ተፈጥሮ ያወረሳቸው፣ ከቤተሰብ የወረሱት አይደለም። ከህፃንነታችን ጀምሮ ልክ እንደ ተቦካ ሲሚንቶ ያው ቅርጽ ስንይዝ ስንለዋወጥ ነው የምንቆየው። ይሄ በጣም አስፈላጊ መረዳት ይመስለኛል። እና አሁን ወደ ጥያቄያችን ስመጣ የሚሻሻል አለ፣ ደግሞ እንዳለ መቀበል ያለብን ነገር፣ ለምሳሌ more ወደ ውስጥ ማሰብ፣ introvert መሆን፣ ብዙ ማህበራዊ ህይወት ነገርን እንደው አለመምረጥ፣ ለብቻ በሚሆኑ ነገሮች ላይ more productive መሆን፣ essentially introvert እና extrovert መሆን በጣም energy ያችንን ከሰው ጋር ከመሆን ማግኘትና ከሰው ጋር ስንሆን ደግሞ more ይደክመናል፣ ለብቻችን ስንሆን ደግሞ more comfortable ሆነን የምንሆነው ነገር የተፈጥሮ ጉዳይ ስለሆነ እሱን በጣም ለመለወጥ መሞከር ድካም ነው። ግን እሱ ላይ ግን build የምናደርገው ማንነታችን፣ ለምሳሌ extrovert የሆኑ ሰዎች ሁሌ ከሰው ጋር ስለሚሆኑ ለብቻቸው ባለመሆን በጣም ብዙ ራሳቸው ላይ መስራት ስለማይችሉ ይጎዳሉ። Introvert የሆኑ ሰዎች ደግሞ ማህበራዊ ህይወታቸው በጣም ደካማ ስለሆነ፣ ወደ ውስጥ ብቻ ስለሆነ የሚኖሩት ይጎዳሉ። ስለዚህ introvert የሆነ ሰው ወደ ውጭ ካለው ህይወት፣ ከማህበራዊ ህይወት ጋር፣ ከሰዎች ጋር ከመግባባት፣ ኃላፊነትን ከመወጣት፣ የማያውቋቸውን ሰዎች ከማናገር አንጻር ራሳቸውን ማሳደግ ይችላሉ። ይሄ እንግዲህ የእድገት possibility አለ። ሙሉ ለሙሉ introvert፣ ሙሉ ለሙሉ extrovert ሰው የለም። Extrovert ወይም ደግሞ በጣም ተግባቢና ማህበር social animal እንደሚባል በቃ ድንጋይ የሚያናግሩ ሰዎች ደግሞ ትንሽ ቁጭ ብለው ማንበብ፣ ራሳቸው ላይ መስራት፣ ማሰብ፣ ጸሎት ማድረስ፣ አንዳንድ ጊዜ እረፍት ወጥተው ከሰው ጋር ሳይሆን ለብቻቸው ደግሞ ጊዜ ማሳለፍ መማር አለባቸው፣ ይችላሉ። እንደነዚህ አይነት ነገሮች ይስተካከላሉ። ግን essential የሆነውን የእኛ ልክ መልካችን እንደሆነ ያለውን ነገር ግን መቀበል በጣም አስፈላጊ ነው የሚል እይታ ነው ያለው። እና እንግዲህ ወላጆቻችን፣ ሰዎች የሚጭኑብንን ሸክም መጀመሪያ reject ማድረግ አለብን። ግን ለምሳሌ morally በባህሪያችን የተሻልን ሰዎች ሆነን ለማደግ ጣራ የለውም። እንደውም አንድ ሰው ምን አለ፣ ሰውነታችን በእርጅና ምክንያት ይፈራርሳል፣ ይደክማል። ስብዕናችን ግን ወይም ባህሪያችን፣ character ኣችን በተለይ ግን እኛ invest እስካረግንበት ድረስ እስከምንሞት ድረስ የሚያድግና የሚበለጽግ እና እየተሻለ ሊሄድ የሚችል ነገር ነው። ስለዚህ ነው ሰዎች ብዙ ጊዜ በውስጣዊ ማንነታቸው ላይ invest የማያደርጉ ሰዎች ውጫዊ ማንነታቸው ሲረግፍ ወይም ደግሞ ሲበላሽ ምንም የሚቀር ነገር የላቸውም። አንዳንድ ሰዎች በጣም በእድሜያቸው መጨረሻ እንኳን በጣም የተወደደ፣ ከእነሱ ጋር መሆን እስክትፈልጉ ድረስ የሚያምር ነገር አላቸው። ባለፈውም እንደሰጠሁት ምሳሌ አሁን እዚህ ጋር ያለው መብራት አምፖሉ ውጭ ካለው ማንነቱ ሳይሆን ከውስጥ ከሚያመነጨው ብርሃን አንጻር ነው ተፈላጊነቱ። የሰው ልጅ የውስጥ ማንነቱ ብርሃን ካለው፣ ሰዎችን የሚስብና የሚጠቅም ነገር ካለው፣ ውጫዊ ማንነቱ ምንም አይነት ደካማም ቢሆን፣ ብዙም የማይስብ ምናምንም ቢሆን ያው ተፈላጊ ነው ማለት ነው። ስለዚህ እንግዲህ እነዚህ ሁኔታዎች የተወሰነ insight እንደሚሰጠው ተስፋ አደርጋለሁ። እንግዲህ ደካማ የሆንበት ነገር ላይ ማሳደግ፣ ጠንካራ የሆንበትን ነገር ደግሞ more መጠቀም important ነው፣ ዋናው አስፈላጊ ነገር ነው። መልካም፣ እንግዲህ ከዚህ ጋራ ተያይዞ እርሶም ትንሽ በራሶት ላይ መስራቶትን እንዲቀጥሉ፣ ደግሞ core የሆነው ማንነቶትን መቀበል እንዲችሉ እመኝሎታለሁ። መልካም ቀን ለሁላችንም ይሁንልን። መልካም የሳምንት ጅማሬ። ደህና ቆዩን።